ሀገራዊ የምክክር ኮሚሽን የተቀመጠለት የጊዜ ገደብና ተልዕኮ፣ የሰላም ድርድሩ ሂደትና የተፎካካሪ ፓርቲዎች ሚና፣ የ12ኛ ክልልነት ጥያቄና የህዝበ ውሳኔ ውጤት፣ ሁለቱ ሀገራትና አደረጉት የተባለው ታሪካዊ ስምምነት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ የተቋቋመው ሀገራዊ የምክክር ኮሚሽን የተለያዩ ዓላማዎችን አንግቦ መቋቋሙ ይታወቃል። በዚህ መሰረትም ከተቋቋመበት ዓላማ አንጻር በሀገራችን ለሚስተዋሉ ችግሮች የመፍትሄ አካል በመሆን የተለያዩ ስራዎች በመስራት ላይ እንደሚገኝም ይታወቃል። ሀገራዊ የምክክር ኮሚሽኑ በጅማሮው እያደረገ ያለው አመርቂ እንቅስቃሴዎች ለማስቀጠል ዜጎች የበኩላቸውን ሁሉ ድጋፍ ሊያደርጉለት ይገባል። ሀገራዊ ግዴታውንም ሊወጣ ይገባል። የዕለቱ የጄይሉ ቴሌቪዥን መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 ቀደም ሲል ባስተዋወቃችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ወደ እናንተ መጥቷል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን እናመራለን። የሀገራዊ ምክክር ኮሚሽን በተቀመጠለት ጊዜ ገደብ ተልእኮውን በአግባቡ እንዲፈጽም ለኮሚሽኑ ስራዎች ምቹ ሁኔታዎች እንዲፈጠሩ የክልል ርዕሰ መስተዳድሮች ተናግረዋል። መሐመድ ኑር አሊ ተጨማሪ መረጃ አለው።
የአገራዊ ምክክር ኮሚሽኑ በተቀመጠለት ጊዜ ገደብ ተልእኮውን በአግባቡ እንዲፈጽም ለኮሚሽኑ ስራዎች ምቹ ሁኔታ እንዲፈጠሩ የክልል ርዕሰ መስተዳደሮች ተናገሩ። መሰረታዊ ጉዳዮች ላይ አገራዊ መግባባት ለመፍጠር በአዋጅ ተቋቁሞ ወደ ስራ የገባው አገራዊ የምክክር ኮሚሽን ስራውን ከጀመረ 7 ወራት ገደማ አስቆጥሯል። በእነዚህ ጊዜያት ስላከናወናቸው ስራዎችና ቀጣይ እቅዶቹ ዙሪያ አፈጉባኤ ታገሰ ጫፎን ከብልጽግና ፓርቲ የፌዴራልና የክልል ጽሕፈት ቤት አመራሮችና ከክልል ርዕሳነ መስተዳደሮች ጋር ተወያይቷል። ኮሚሽኑ የተቋቋመለትን ራዕይና ተልዕኮ ገላጭ በሆነ መልኩ ያዘጋጀውን የመለያ አርማ በመድረኩ ላይ ይፋ አድርጓል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በቅድመ ዝግጅትና በዝግጅት ምዕራፎች ላይ ስላከናወኗቸው ስራዎች፣ የቀጣይ የምክክር ሂደትና እቅድና ትግበራ እቅዶችና የተቋሙን አሰራርና ተቋማዊ አደረጃጀትን በዝርዝር አቅርበዋል። እንዲሁም በምክክር ሂደቱ ስለሚያጋጥሙ ስጋትና ከአጋር አካላት ስለሚያስፈልጉ ትብብሮች በዝርዝር አቅርበዋል። የውይይት መድረኩ ተሳታፊዎችም በአገራዊ ምክክር ኮሚሽኑ የእስካሁን ስራዎች ላይና ቀጣይ ሂደቶች ላይ ያላቸውን አስተያየትና ጥያቄዎችንም በመድረኩ ላይ አቅርበዋል። ከጥያቄዎቹ በኋላ በተነሱ ጥያቄዎች ላይ ውይይት የተካሄደበት ሲሆን የኮሚሽኑ ኮሚሽነሮችም ተሳታፊዎች ላነሷቸው አስተያየትና ጥያቄዎችም ምላሽና ማብራሪያ ሰጥተዋል። የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ በበኩላቸው ብልጽግና ፓርቲ እንደ ገዢ ፓርቲ መረዳት፣ መደገፍ፣ መሳተፍና መተባበር በሚሉ አራት ትኩረት አቅጣጫዎች ላይ ከኮሚሽኑ ጋር እንደሚሰራ ጠቅሰዋል። ብልጽግና ፓርቲ በምክክር ሂደቱ እንደ ባለድርሻ አካል በንቃት ከመሳተፍ ባሻገር ምክክሩ በፍጹም ገለልተኝነት እንዲፈጸም ምቹ ሁኔታዎችን እንደሚፈጥርም አረጋግጠዋል። ኮሚሽኑ ፍጥነትና ጥራት፣ አካታችነትና አሳታፊነት በኮሚሽኑና በባለድርሻ አካላት ሚና በከፍተኛ የመፈጸም ብቃት እንዲሁም በሀገር በቀልና የውጭ አካላት ድጋፍ ሚዛኑን ጠብቆ እንዲሰራም ጠይቀዋል። አስተያየታቸውን የሰጡት የተለያዩ የክልል ርዕሰ መስተዳደሮች የኢትዮጵያ ችግሮችን በዘላቂነት የሚፈቱት በምክክር በመሆኑ አገራዊ የምክክር ኮሚሽኑን መደገፍ ውዴታ ሳይሆን ግዴታ እንደሆነም ተናግረዋል። በዚህም የምክክር ኮሚሽኑ በየክልሎች ለሚያደርጋቸው ስራዎች ምቹ ሁኔታዎችን በማመቻቸትና የምክክር ሂደቱን የሚያደናቅፉ ሁኔታዎች እንዳይፈጠሩ ዋስትና ለመስጠት እንደሚሰሩም የክልል ርዕሰ መስተዳደሮቹ ተናግረዋል። የምክክር ሂደቱም አካታች፣ አሳታፊና ግልጽ በሆነ አግባብ እንዲከናወን ኮሚሽኑ በተያያዘለት ጊዜ ገደብ ተልዕኮውን እንዲፈጽም የሚጠበቅባቸውን ሚና እንደሚወጡም አረጋግጠዋል።
ተመልካቾቻችን፣ የኢትዮጵያ መንግስትና ህወሀት ባሳለፍነው ሳምንት መጨረሻ ደቡብ አፍሪካ ውስጥ ያደርጉታል የተባለው ድርድር መሰረዙ ይታወሳል። ዲፕሎማቶች እንዳስታወቁት ደግሞ ድርድሩ ላልተወሰነ ጊዜ የተሰረዘው በሎጂስቲክስ ችግር ምክንያት ነው ብለዋል። በአውሮፓ ህብረት የኢትዮጵያ ተልዕኮ ትላንት በትዊተር ገጹ ባሰራጨው መልእክትም የኢትዮጵያ መንግስት በሰሜን ኢትዮጵያ የሚካሄደው ጦርነት በሰላማዊ መንገድ መፍትሄ እንዲያገኝ ቁርጠኛ መሆኑን በመግለጽ በአፍሪካ ህብረት መሪነት የሚመቻቸውን የሰላም ውይይት በሙሉ ልብ እንደሚደግፍም አስታውቋል። ዓለም አቀፉ ማህበረሰብም የሰላም ውይይት ሂደቱ ፍሬያማ እንዲሆን ጥረት ማድረግ እንደሚኖርበትም ገልጿል። ጄይሉ ቴሌቪዥንም የነጻነትና እኩልነት ፓርቲ ምክትል ሊቀመንበር የሆኑትና ጠበቃና የህግ ባለሙያው አቶ ዘኑር አብዱልወሃብ የሰላም ድርድሩ ይሳካ ይሆን? እንዲሳካስ ምን ማድረግ አለበት? በማለት ከተያያዥ ጥያቄዎች ጋር ቆይታ ሊያደርጉ ጋብዟቸዋል። እንግዳችንም እዚህ ስቱዲዮአችን ውስጥ ይገኛሉ። እንግዳዬ እኛን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
እንኳን ታቆያችሁ፣ እኔም አመሰግናለሁ።
አመሰግናለሁ። እስኪ እንደ ቀዳሚ ጥያቄ የሰላም ድርድሩ በዚህ አካሄድ የሚሳካ ይመስሎታል የሚለው ነገር እናንሳ።
በእርግጥ የሰላም ድርድሩ እንዲሳካ የሁለቱን አካላት፣ የኢትዮጵያ መንግስትና በጦርነቱ ውስጥ ያሉ አካላት ሲሳተፉ፣ ቀጥታ የተሳተፉ አካላትን ቁርጠኝነት ይፈልጋል። የኢትዮጵያ መንግስት እንደ ሀገርም ሆነ በአንድ በኩል የኢትዮጵያ መንግስት የሀገሪቱን ሉዓላዊነት ለማስከበር፣ የሀገሪቱን አንድነት ለማስከበር ጦርነት ውስጥ ነው ያለው። በሌላ በኩል ደግሞ የትግራይ መንግስት ራሱ ካነሳቸው ጥያቄዎች አንጻር ጦርነት ውስጥ ናቸው ያሉት። ስለዚህ ጦርነቱ እየቆየ በመጣ ቁጥር ጉዳዩን ውስብስብ እያደረገው መጥተዋል። አሁን ትልቁ ፈተና የሆነው ጉዳዩ ውስብስብ እየሆነ መጥተዋል። በዚህ ጦርነት ውስጥ ፍላጎት የሚኖራቸው አካላት፣ actors እየበዙ መጥተዋል። በአንድ በኩል ከአባይ ፖለቲካ አንጻር ግብጽና ሱዳን የራሳቸው ፍላጎት አለ፣ ጦርነቱ እንዳይቆም ይፈልጋሉ። በሌላ በኩል የምዕራባውያን ፍላጎት አለ። ከራሳቸው ፍላጎት አንጻር የምስራቅ አፍሪካ ጂኦፖለቲክስ ከመቆጣጠር አንጻር ይፈልጋሉ። ኢትዮጵያን ይፈልገዋታል። ኢትዮጵያን ድክመቷን እንኳን ውድቀቷን ብዬ ለማለት እቸገራለሁ። ጥንካሬዋን ይፈልጋሉ። እነዚህ ነገሮች፣ በሌላ በኩል ደግሞ እንደገና ጦርነቱ ውስጥ ኤርትራ ደግሞ የራሷ ልዩ ፍላጎት አላት በኢትዮጵያ ላይ። ኤርትራ ቀጥታ ተሳትፎ ነው እያደረገች ያለችው። የኤርትራ በዚህ ጦርነት ላይ መሳተፍ የበለጠ የድርድሩን ጉዳይ ውስብስብ ያደርገዋል። የሚፈታበትን መንገድ በጣም ፈታኝ ነው የሚያደርገው። በአንድም በሌላም መልኩ ግን ሰላምን ከመስበክ፣ ሰላም እንዲደርሱ ከማድረግ በዘለለ ጦርነት ለመስበክ ያለንበት ሁኔታ የሚፈቅድበት ደረጃ አይደለም ያለ ነው። ጦርነት almost አሁን በሀገሪቱ ሰብአዊ፣ ቁሳዊ ጉዳት ጦርነት ባለባቸው ቦታዎች ከማድረሱም ባሻገር በሀገር አቀፍ ደረጃ ከፍተኛ የሆነ የኢኮኖሚ ቀውስ፣ የስነ ልቦና ችግርም ጭምር እያስከተለ ነው። አገሪቱ መፍታት ያለባት በርካታ ችግሮች ነበሩ። እነዛ ችግሮች አሁን ጠቅላላ ታፍነው ነው ያሉት። አንዳንድ ቦታ እየፈነዱ ይመለሳሉ። ያን ችግር ከመፍታት ሁሉም አሁን ያ ችግር ተይዞ ተጨማሪ ይሄ በዚህ ችግር ላይ ነው ርብርብ የሚደረገውና ሁለንተናዊ በሆነ ሁኔታ ሀገሪቱን ችግር ለመፍታት ሌላም አማራጭ የለም። ስለዚህ ወደንም ጠላንም ኢትዮጵያ እንድትቀጥል የምንፈልግ ከሆነ፣ እንደ ሀገር ጸንታ እንድትቀጥል የምንፈልግ ከሆነ ብዙ መስዋዕትነት ተከፍሎ የትኛው መስዋዕትነት ወደ ሰላም ድርድሩ መሄድ ግድ ስለሚሆን፣ አማራጭም ስለሌለ optimist ሆነን ነው ልናነሳ የምንችለው፣ በበጎ ማለት ነው። አይሳካም የሚለው ነገር ለመቀጠልም የሚያመች ነው ብለን ስለማናምን።
መልካም። እንዲሳካስ በተለይ ደግሞ ሁለቱ አካላት ምን ማድረግ አለባቸው? ከመጀመሪያው ጥያቄ ጋር ተያያዥነት አለው። በእርግጥ ግን በዚህ ሁኔታ ግን እንዲሳካ ሁለቱ አካላት ቁርጠኝነትም ያስፈልጋቸዋል። ቀደም ብለውም አንስተውልኛል። በድርድሩ ውስጥም ደግሞ ወደፊት ወደ ኋላም የሚለው ህወሀት አሁን ደግሞ ምን ማድረግ አለበት? የኢትዮጵያ መንግስትስ ደግሞ ምን ማድረግ አለበት?
ትልቁ ነገር ከጦርነቱ ለመውጣት ያለው የፖለቲካ ወይም የአገዛዝ ማዕከል ያደረገ ሳይሆን ህዝብን ማዕከል ያደረገ ፕላን ያስፈልጋል። ህዝብን ማዕከል የምናደርግ ከሆነ ህዝብ በጦርነት ተጠቃሚ አይሆንም። ህዝብ እየተጎዳ ነው። ስልጣንን አገዛዝ ማዕከል የምናደርግ ከሆነ ይህ ችግር መቼም አይፈታም።
ከመነሻው ሁለቱም አካል ወደ ጦርነት የገባባቸው እንደ ሀገርም ሀገር ከማስቀጠል አንጻር የተገባበት ምክንያት አለ። በሌላ በኩል ደግሞ የራሱን ፍላጎት ይዞ ወደዚህ ጦርነት ህዝብ የገባበት ሁኔታ አለ። በአንድም በሌላ መልኩ የህዝብ አጀንዳ መሰረት ተደርጎ ነው ወደዚህ እንዲገባ የተደረገው። ትግራይም ላይ ቢሆን እነዚህ ነገሮች ጉድለቶች አሉ፣ እነዚህ አሉ ብሎ በአብዛኛው እንደዛ ነው የሚደረገው። የህዝብ ጥያቄ ችግር መነሻ ይደረግና ነው ለራስ ፍላጎት ለአገዛዝ ፍላጎት ወደ ጦርነት የሚገባውና ትልቁ ነገር ህዝብን ማዕከል ተደርጎ የሚካሄድ ከሆነ፣ የህዝብ ተጠቃሚነት ለማረጋገጥ የሚካሄድ ከሆነ ቁርጠኝነቱ ሁለቱም ወገን ሰጥቶ ለመቀበል ዝግጁ መሆን መቻል አለበት። ሰጥቶ መቀበል ያለ ሰጥቶ መቀበል ሊሆን የሚችል ነገር የለም። አይ ይህን አካል አሸንፈዋለሁ፣ በዚህ ጊዜ ጨርሼ አሸንፌ ድምጥማጡን አጥፍቼ እንዴ ተቆጣጥሬ የራሴን ማስፈጸም እችላለሁ የሚለው በዚች አሁን ለዛውም bipolar አይደለም አሁን ያለው፣ የተለያዩ ፍላጎቶች፣ ውጫዊ ፍላጎቶች፣ ጦርነት እንዲቀጥል የሚፈልግ አካል ማዕት ባለበት ሁኔታ ይመጣል ብሎ ለማለት አስቸጋሪ ነው። ጦርነትን ስፖንሰር የሚያደርግ ማዕት አካል አለ። የዚችን ሀገር አለመጽናት የሚፈልግ በአንድ በኩል፣ በዚችን ሀገር ደግሞ መጽናት የሚፈልግ አለ። ስለዚህ እነዚህ ነገሮች ለእነዚህ ነገሮች ራስ አገርን የሀገርን ሉዓላዊነት አሳልፎ መስጠት ነው። ጦርነቱ በሄደ ቁጥር አሁን እያየነው ነው። የሌሎች አካላት ጣልቃ ገብነት እየመጣ ነው። ስለዚህ ይህን ለመቆጣጠር በራስ ለመወሰን አሁን ባለው ደረጃ የመጨረሻ ይመስለኛል። ቁርጠኝነቱ ይፈልጋል። Political commitment ነው የሚፈልገው። ስለዚህ political commitment ካለ እነዚህን ችግሮች መፍታት ይቻላል፣ ወደ ሰላም ድርድርም መምጣት ይቻላል ብዬ አምናለሁ።
እሺ፣ አመሰግናለሁ። እስኪ የመጨረሻ ጥያቄ ለስንብት እናድርገውና ከዚሁ ጋር በተያያዘ ህብረተሰቡ በተለይ ደግሞ በተፎካካሪ ፓርቲዎች ምን ይጠበቃል?
ከተፎካካሪ ፓርቲዎች ይሄ መታወቅ ያለበት አሁን ከትግራይ ጋር እየተደረገ ያለው ጦርነት የአንድ መንግስት ጉዳይ አይደለም፣ የአንድ ፓርቲ ጉዳይ አይደለም፣ የሀገር ጉዳይ ነው። የሀገር ጉዳይ ከፓርቲ በላይ ነው። ሀገርን የማስቀጠል፣ የሀገርን ሉዓላዊነት የማስጠበቅ፣ ሰላምና ጸጥታ ደህንነትን የማስጠበቅ ጉዳይ ነው። ይሄ ጉዳይ ደግሞ ከአንድ ፓርቲ ወይም ከገዢ ፓርቲ ፍላጎት በላይ ነው። በዚህ ጉዳይ የትኛውም ተፎካካሪ ፓርቲ ቢሆን በየትኛውም ወቅት ርብርብ ማድረግ መቻል አለበት። የህዝብን ልዩነት ሊያመጡ ከሚችሉ ነገሮች፣ ህዝብን ከህዝብ ሊያጋጩ ከሚችሉ ነገሮች መታቀብ መቻል አለባቸው። ህዝብን በተቻለ መጠን ወደ አንድ ሊያመጣ የሚችል፣ ህዝብን በተቻለ መጠን፣ ምክንያቱም ትግራይም ያለው ዜጋችን ነው፣ ኢትዮጵያ ቀሪው የኢትዮጵያ ክፍልም ዜጋችን ነው። በሁለቱም በኩል እየደማን ነው። ህዝብን መሰረት አድርገን ስንነሳ ኢትዮጵያ እየደማች ነው። ኢትዮጵያ እየተጎዳች ነው። ኢትዮጵያ እየተራበች ነው። ምክንያቱም ህዝብ ተኮር ነው ኢትዮጵያዊነት፣ ግዛት ተኮር ማድረግ የለብን። እሱ ቀርቷል። በድሮ ከቀረ ረጅም ጊዜ ነው። የህዝብ ሉዓላዊነት ነው የሚቀድመው፣ የህዝብ ደህንነት ነው የሚቀድመውና ለዛ ትኩረት አድርገው ካለው ገዢው ፓርቲ ጋር ከሌሎችም አካላት ጋር በተቻለ መጠን በሰከነ መንፈስ ወደ ሰላም ድርድር እንዲመጡ ሁሉም የየራሱን የተግባር እንቅስቃሴ ማድረግ አለበት ብለን እናምናለን። የሚለያዩ ሳይሆን አንድ አድርገው ወደ ሰላም ሊያመጡ የሚችሉ መንገዶችን መከተል ነው ያለበት። አለበለዛ በእቺ ሀገር ይህንን የልዩነት ሀሳቦችን፣ የተቃርኖ ሀሳቦችን በጦርነቱ መካከል ወይም ጦርነት የማስቀጠል ሀሳቦችን የመሸከም አቅም የላትም። Almost exhaust አድርጋለች ብለን ነው የምናምነው።
በህብረተሰቡ ውስጥ አሁን ህብረተሰቡ በአንድ በኩል ድርድር የሚፈልግም ተመልሰናል ተመልካቾቻችን። የኢትዮጵያ ሰላም ለአህጉራዊ ሰላምና መረጋጋት ትልቅ ትርጉም ያለው በመሆኑ የሀገሪቷን የሰላም ጥረት ጀርመን የምትደግፍ መሆኗን በኢትዮጵያ የጀርመን አምባሳደር ስቴፈን አወር ገልጸዋል። በአፍሪካ ህብረት መሪነት ለሚከናወነው የሰላም ጥረት ጀርመን አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆኗን ነው ያረጋገጠችው። የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል የተቀሰቀሰው ጦርነት በሰላማዊ ውይይት እንዲፈታ ያለውን ቁርጠኝነት አድንቀው በሁለቱ ምክር ቤቶች የመክፈቻ ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ የመንግስት የሰላም ጥረት የሚቀጥል መሆኑን ማረጋገጣቸው የሚደገፍ መሆኑን ገልጸዋል። የፕሬዚዳንቷ ንግግር በየትኛውም አጋጣሚ መንግስት ለሰላም ዝግጁ መሆን የሚያረጋግጥ እንደሆነ አምባሳደሩ ተናግረዋል። በኢትዮጵያ የጦርነት አዙሪት አብቅቶ ዘላቂ ሰላም እንዲመጣ መንግስት እያደረገ ያለውን ጥረት ለማገዝ ጀርመን አስፈላጊውን ሁሉ ድጋፍ ታደርጋለች ብለዋል።
የኢትዮጵያ ሰላም ለቀጠናው ብሎም ለአህጉሩ ዘላቂ ሰላም፣ ልማትና መረጋጋት ወሳኝ በመሆኑ በአፍሪካ ሕብረት መሪነት የሚከናወነው የሰላም ጥረት ውጤት እንደሚያመጣ እናምናለን ሲሉም ተናግረዋል። ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ወደ ቀጣዩ መረጃችን እናመራለን። በኢትዮጵያ 12ኛ ክልል እንዲዋቀር የሚደረገው ህዝበ ውሳኔ በየካቲት ወር ውጤቱ እንደሚታወቅ ተገልጿል። የፌዴሬሽን ምክር ቤት በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ ማሳለፉ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 ቀን 2015 የህዝበ ውሳኔ ለማድረግ ማቀዱ አስታውቋል። ሙሐመድ ኑር አሊ ተጨማሪ መረጃ አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 ቀን 2015 ህዝበ ውሳኔ ለማድረግ ማቀዱንም በትላንትናው ዕለት አስታውቋል። እንደሚታወቀው ከዚህ በፊት የፌዴሬሽን ምክር ቤት በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ እንዲካሄድ ማሳለፉም የሚታወስ ነው። በዚህም የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለተነሳው የክልልነት ጥያቄን ምላሽ ለመስጠት በታሰበው ህዝበ ውሳኔ ዙሪያ ከፖለቲካ ፓርቲ ተወካዮች ጋር ውይይትም አካሂዷል። በዚህ ውይይት ላይም ምርጫ ቦርድ የፌዴሬሽን ምክር ቤት ያሳለፈውን ውሳኔ ተከትሎ ህዝበ ውሳኔውን ማስፈጸም የሚችልበትን እቅድ ይፋ አድርጓል። በቦርዱ እቅድ መሰረት በደቡብ ክልል ስር ባሉት ስድስት ዞኖችና አምስት ልዩ ወረዳዎች ላይ የህዝበ ውሳኔ የድምፅ መስጠት ቀን ጥር 29 2015 ዓ.ም እንደሚካሄድም ይፋ አድርጓል። የፌዴሬሽን ምክር ቤት የህዝብን ጥያቄ መነሻ በማድረግ በስድስት ዞኖችና አምስት ልዩ ወረዳዎች ህዝበ ውሳኔ እንዲሰጥ የይሁንታ ውሳኔ ማሳለፉም ተመላክቷል። የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ እንዲሁም የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የኮንሶ ዞኖች ህዝበ ውሳኔ ተፈጻሚ እንደሚሆንም ተጠቅሷል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የፌዴሬሽን ምክር ቤት በደቡብ ክልል የህዝበ ውሳኔ እንዲካሄድ ውሳኔ ማሳለፉን ተከትሎ ምርጫ ቦርድ ዝግጅት ሲያደርግ መቆየቱንም ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህግና አሰራርን ተከትሎ እንዲከናወን የሚጠበቅበትን ኃላፊነት ለመወጣት ዝግጁ መሆኑንም አረጋግጠዋል። ህዝበ ውሳኔውም በህግ አግባብ ደረጃውን በጠበቀና እውነተኛነቱን ባረጋገጠ መልኩ የህዝብ ሀሳብን በመለካት ለማሳወቅ እንደሚሰሩም ተናግረዋል። የቦርዱ የኦፕሬሽን አማካሪ ብሩክ ወንደሰን የህዝበ ውሳኔ እቅድ ባቀረቡበት ወቅት ለህዝበ ውሳኔው 18,885 ሰዎች በአስፈጻሚነት እንደሚሰሩም ተናግረዋል። አርባ ምንጭ ከተማ የህዝበ ውሳኔው ማስተባበሪያ ማዕከል የምትሆን ሲሆን የህዝበ ውሳኔው ድምፅ ውጤትም የካቲት 8 2015 ዓ.ም ለህዝብ ይፋ እንደሚደረግም ተጠቅሷል። በውይይት መድረኩ ላይ የተሳተፉት የፖለቲካ ፓርቲ ተወካዮች በቦርዱ ጊዜያዊ የህዝበ ውሳኔ ድምፅ መስጫ ቀንን አስመልክቶ የሰላምና ደህንነት ጉዳዮችን፣ የአደረጃጀት ሂደትን፣ የድምፅ ውሳኔ ምርጫ አሰጣጥና አፈጻጸምን በሚመለከት ለተነሱ ጥያቄና አስተያየቶችን ምላሽና ማብራሪያም ተሰጥቶበታል።
የአዲስ አበባ ከተማ አስተዳደር በ200 ሚሊዮን ብር በጀት የከተማውን የመሬት አስተዳደር ስርዓት በቴክኖሎጂ እንዲደገፍ ለማድረግ እየሰራ መሆኑ ተገልጿል። ፈቲያ ነዋር።
የአዲስ አበባ ከተማ አስተዳደር በ200 ሚሊዮን ብር በጀት የከተማውን የመሬት አስተዳደር ስርዓት በቴክኖሎጂ እንዲደገፍ ለማድረግ እየሰራ መሆኑን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ አስታወቀ። በ2010 የተጀመረው ይህ ፕሮጀክት መስተጓጎሎች እስካሁን ቢጓተትም በቢሮ በተወሰደ እርምጃ በፍጥነት እንዲጠናቀቅ እየተሰራ መሆኑን ምክትል ኃላፊ ሀርጋሞ ሀማም ተናግረዋል። በዚህ ፕሮጀክትም ሁሉም የክፍለ ከተማ መሬት ልማትና አስተዳደር ቢሮዎች የታቀፉ ሲሆን የወረቀትና የመሬት ልኬት መረጃዎች ዲጂታል በሆነ መንገድ እንዲተዳደሩ እንደሚደረግ ታውቋል። በሶስት የሀገር ውስጥና የውጭ ሀገር ተቋራጮች እየተሰራ በሚገኘው ፕሮጀክት በስምንት ክፍለ ከተሞች የኔትወርክ መሰረተ ልማት ዝርጋታ የተከናወነ ሲሆን ከእነዚሁ ክፍለ ከተሞች ውስጥም አምስቱ የደንበኞች ወረፋ መጠበቂያ ስርዓትን ተግባራዊ አድርገዋል።
እነዚህ ክፍለ ከተሞች ንፋስ ስልክ፣ ቂርቆስ፣ አዲስ ከተማ፣ ቦሌ እንዲሁም የካ ክፍለ ከተሞች ናቸው። ሌሎች ሶስት ክፍለ ከተሞች ደግሞ ተመሳሳይ የደንበኞች ወረፋ መጠበቂያ ስርዓትን ተግባራዊ ለማድረግ እየሰሩ ሲሆን በቀሪ ሶስት ክፍለ ከተሞች ደግሞ የኔትወርክ መሰረተ ልማት ዝርጋታ በመሰራት ላይ እንደሆነ ምክትል ኃላፊ አርጋሞ ገልጸዋል። ይህ ፕሮጀክት ሲጠቃለልም እያንዳንዱ የቢሮ አገልግሎት በቴክኖሎጂ የተደገፈ አሰራርን የሚከተል ሲሆን በክፍለ ከተማ እንዲሁም በከተማ ደረጃ የሚሰሩ እያንዳንዱ ስራዎች የሚመዘገቡና ማዕከላዊ በሆነ የመረጃ ቋት ውስጥ የሚቀመጡ ይሆናል ተብሏል። ይህም ፕሮጀክት በዚህ የበጀት ዓመት አጋማሽ ለማጠናቀቅ ታቅዶ እየተሰራ እንደሚገኝ የገለጹት ምክትል ኃላፊው አርጋሞ የሶፍትዌር ዲዛይን ስራው በመጠናቀቅ ላይ እንደሚገኝ ተናግረዋል። ቀሪ ለሆኑ ስራዎችም የውጭ ሀገር ምንዛሬ እንደሚያስፈልግና ይህ የውጭ ምንዛሬ በቶሎ ከተገኘ ወደ ሙከራ ስራ መግባት እንደሚቻልም አክለው ተናግረዋል። በከተማ አስተዳደሩ የመሬት ልማት አስተዳደር ቢሮ እንዲሁም በቦሌ ክፍለ ከተማ መሬት ልማትና አስተዳደር ቢሮ ውስጥ የመጀመሪያው የመሬት አስተዳደር ስርዓት የተዘረጋ ሲሆን ይህም ከተጠናቀቀና የሙከራ ሂደቱ ከተከናወነ በኋላ ወደ ሁሉም ክፍለ ከተሞች የመጨረሻውን ሶፍትዌር የማስገባት ስራ እንደሚሰራ ለመረዳት ተችሏል። ምንም እንኳ ፕሮጀክቱ ከተጀመረ 4 ዓመታትን ያስቆጠረ ሲሆን አብዛኞቹ ስራዎች ግን የተሰሩት ባለፈው አንድ ዓመት እንደሆነ ተገልጿል። የዲጂታል የአሰራር ስርዓቱን ወደ ባንክ ስራ ከማስገባት ጎን ለጎን ብቁና ምስጉን የሰው ኃይል እንዲኖር በማሰብ ቢሮአቸውን እየሰራ እንደሚገኝ ተናግረዋል። በዚሁ መሰረት ሰራተኞችን የማሰልጠኛ ማኑዋሎች የተዘጋጁ ሲሆን በአሰራሩ መሰረት መስራት የሚችሉና ከብልሹ አሰራር የጸዱ ሰራተኞችን ለማብቃት ይሰራል ብለዋል። ፕሮጀክቱን ለማጠናቀቅ በ2010 የተያዘለት በጀት ከ200 ሚሊዮን ብር ቢሆንም የአሁናዊ የውጭ ምንዛሬ ንጽጽር መሰረት ይህ የገንዘብ መጠን ከፍ ሊል እንደሚችል የገለጹት ምክትል ኃላፊው አርጋሞ ስራው በታቀደ ልክ የሚሄድ ከሆነ በ6 ወራት ጊዜ ውስጥ ወደ ስራ እንደሚገባ ተናግረዋል። በአምስቱ ክፍለ ከተሞች የተሰሩ የወረፋ መጠበቂያ ስርዓቶች ከዋናው ሶፍትዌር ጋር ተናበው መስራት የሚችሉ ተደርገው የተሰሩ ሲሆን ለደንበኞች የሚሰጡ አገልግሎቶች ፈጣን እንዲሆኑ የሚያስችል መሆኑንም ተናግረዋል። በቅርቡ የቂርቆስ ክፍለ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የወረፋ መጠበቂያና ዲጂታል የመረጃ አያያዝ ስርዓትን በሰራተኞቹ አሰርቶ ማስመረቁ ይታወሳል።
በሀገር ሉዓላዊነት አንድነትና የሰላም ግንባታ ጉዳይ ያለምንም ልዩነት በጋራ የምንሰራባቸው ናቸው ሲሉ በሕዝብ ተወካዮች ምክር ቤት የተፎካካሪ ፖለቲካ ፓርቲ ተወካዮች ገልጸዋል። ሀቢባ አምደለ።
በአገር ሉዓላዊነት አንድነትና የሰላም ግንባታ ጉዳይ ያለምንም ልዩነት በጋራ የምንሰራባቸው ናቸው ሲሉ በሕዝብ ተወካዮች ምክር ቤት የተፎካካሪ ፖለቲካ ፓርቲ ተወካዮች ገለጹ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ስድስተኛ ዙር ሁለተኛ ዓመት የስራ ዘመን በፕሬዝዳንት ሳህለወርቅ ዘውዴ በይፋ ተከፍቶ ስራ ጀምሯል። ፕሬዝዳንቷ የ2015 ዓ.ም. የመንግስት ዋና ዋና የትኩረት አቅጣጫዎችን በማመላከት ለተፈጻሚነቱ የሁሉም የጋራ ጥረት እንደሚታከልበት መናገራቸው ይታወሳል። የምክር ቤቱ አባላትን በአስፈጻሚ አካላት ላይ ጥብቅ ቁጥጥር በማድረግ የተጠያቂነት አሰራር የሚያስፈልግ ጉዳይ ላይ ትኩረቱን ሰጥቶ እንደሚሰራም አረጋግጧል። በተለይም በሰላምና ጸጥታ ጉዳይ፣ የኑሮ ውድነት፣ የመልካም አስተዳደር፣ የልማትና ሌሎች መሰረታዊ ጉዳዮች በ2015 ትኩረቱን የምንሰጥበት ይሆናል ብለዋል። ከዚህ ጉዳይ ጋር በተያያዘም በምክር ቤቱ የተፎካካሪ ፖለቲካ ፓርቲ ተወካዮች ሕዝብ የጣለባቸውን አደራ በብቃት ለመወጣት መዘጋጀታቸውንም ተናግረዋል። የሁሉም የመኖር ህልውና አገር ሲኖር በመሆኑ በሉዓላዊነት አገር እንድትኖር በሰላም ግንባታ ሂደት ያለምንም ልዩነት በጋራ የምንሰራባቸው ጉዳዮች ናቸው ሲሉም አረጋግጠዋል። የሕዝብ ተወካዮች ምክር ቤት በኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ኢዜማ ተጠሪ ዶክተር አብርሃም በርታ በምክር ቤቱ የመጀመሪያ ዓመት የስራ ዘመን የአገር ሉዓላዊነትና አንድነት የሚያስቀጥሉ አጀንዳዎች የዲሞክራሲያዊ ስርዓት ግንባታ ሂደት በጋራ መስራታቸውን ጠቅሰዋል። በዘንድሮ የምክር ቤቱ የስራ ዘመንም በተለይም በአገር አንድነትና ሉዓላዊነት፣ የሰላምና የዲሞክራሲ ግንባታ እንዲሁም መልካም አስተዳደር ዙሪያ ያለምንም ልዩነት የምንሰራባቸው ጉዳዮች ናቸውም ብለዋል። የጌዲዮ ሕዝብ ዲሞክራሲያዊ ድርጅት ወክለው የምክር ቤቱ አባል የሆኑት አቶ አሊሳ መንገሻ በበኩላቸውም በምክር ቤቱ የስራ ዘመን የአገር አንድነትን የሚያጠናክሩ ጉዳዮች ላይ ከመንግስት የፖለቲካ ፓርቲዎች ጋር በትብብር ለመስራት ተዘጋጅተናልም ብለዋል። የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር ዘሪሁን ገብረ እግዚአብሔርም በምክር ቤቱ መቀመጫ ባያገኙም በብሔራዊ አንድነትና በአገር ሉዓላዊነት የጋራ ጉዳዮች በመሆናቸው በትብብር የምንሰራበት ነው ሲሉም ተናግረዋል። አስፈጻሚ አካላትን ለመቆጣጠርና ለመከታተል በምክር ቤቱ ቋሚ ኮሚቴ የሚሆኑ ተሳታፊዎች ሚናቸውን በብቃት ለመወጣት ተዘጋጅተናል ሲሉም የፖለቲካ ፓርቲዎቹ ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ አማራ ብሔራዊ ንቅናቄ አብን እና የጌዲኦ ህዝብ ዴሞክራሲያዊ ድርጅት በስድስተኛው ጠቅላላ ምርጫ የምክር ቤቱ መቀመጫ ያገኙ የተፎካካሪ ፓርቲ ተወካዮች መሆናቸውም ይታወቃል።
እንቀጥላለን ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። አዳዲስ የስራ ፈጠራ የቢዝነስ ሀሳብ የያዙ 10 የኢትዮጵያ ድርጅቶች በዱባይ ጂአይቴክስ ለመጀመሪያ ጊዜ መሳተፋቸው ተገልጿል። ሙሐመድ ኑር አሊ ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ ይዟል።
አዳዲስ የስራ ፈጠራ የቢዝነስ ሀሳብ የያዙ 10 የኢትዮጵያ ድርጅቶች በዱባይ ጂአይቴክስ 22 እየተሳተፉ መሆኑ ታውቋል። የምርምርና ኢኖቬሽን ዘርፍ ሚኒስትር ዴኤታ ባኢሳ በዳዳ የተመራ የመንግስትና አዳዲስ የስራ ፈጠራ የቢዝነስ ሀሳብ የያዘ ቡድን በኤክስፖ ላይ መሳተፉም ታውቋል። ቡድኑ በጃፓን ዓለም አቀፍ ተራድኦ ድርጅት አስተባባሪነት ከመስከረም 30 እስከ ጥቅምት 5 ቀን 2015 ዓ.ም ለሚቆየው የዱባይ ቴክኖሎጂና አዳዲስ የስራ ፈጠራ የቢዝነስ ሀሳብ ለመሳተፍ ወደ ቦታው ማምራቱም ታውቋል። በኤክስፖው ከ170 በላይ ሀገራት የመጡ ታላላቅ ዓለም አቀፍ የቴክኖሎጂ ኩባንያዎችና አዳዲስ የስራ ፈጣሪዎችም እየተሳተፉበት መሆኑ ታውቋል። በኤክስፖው ኢትዮጵያ ለመጀመሪያ ጊዜ የግብርና፣ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂዎችን መሰረት ያደረጉ 10 አዳዲስ ስራ ፈጣሪዎችን በማሳተፍ ምርትና አገልግሎታቸውን እንዲያስተዋውቁ እያደረገች እንደሆነም ታውቋል። በዚህም በተለያዩ ዓለም አቀፍ ውድድሮች እንዲሳተፉና ባለሀብቶች ጋር እንዲገናኙ ምቹ ሁኔታን ይፈጥራል መባሉንም የኢንፎርሜሽንና ቴክኖሎጂ ሚኒስቴር ያወጣው መረጃ አመላክቷል።
የተወደዳችሁ ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ አካባቢ የቡና ገለባ ከሻገተ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት በተገኘ ተቋም ላይ እርምጃ መወሰዱን የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታውቋል። የጉለሌ ክፍለ ከተማ ወረዳ 4 ምግብ መድኃኒት ቁጥጥር ጽሕፈት ቤት ኃላፊ አቶ ተስፋዬ ኤልያስ ህገወጥ ምርቱ የደንብ ማስከበር ኦፊሰሮች ባደረጉት መደበኛ ክትትል መሰረት የተያዘ መሆኑን አንስተዋል። በተቋሙ ላይ ቅኝት ሲደረግም ዘይት ማምረቻው የጤና ብቃት ማረጋገጫ ሰርተፍኬት የሌለው፣ ለግብአትነት የሚጠቀምባቸው ምርቶች ጥራታቸውና ደህንነታቸው ያልተጠበቀ እንዲሁም የንጽህና አጠባበቅ መስፈርቶች ያላሟላ ስለመሆኑም ተናግረዋል። ከዚህ ባለፈም የቡና ገለባ ከተበላሸ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት መገኘቱን ጠቁመው ለዚህም ተቋሙ ላይ ሕጋዊ እርምጃ መውሰዱን አረጋግጠዋል። ድርጅቱ የተጠቀመባቸው ግብዓቶች ተገቢ ካለመሆናቸው በተጨማሪ በቀላሉ የሚበላሹና አፍላቶክሲን በመፍጠር ለተለያዩ የካንሰር በሽታ አጋላጭ እንደሆኑ መጥቀሳቸውንም ከባለስልጣኑ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ካፍታ በኋላ ስንመለስ ደግሞ ወደ ውጭ መረጃዎች ነው የምናመራው። አብራችሁን ቆዩ።